The way ኃጢአት threat አይደለም፣ no more ተወግዷል። Threat ምንድነው? Ignorance ነው። ለአንዴና ለመጨረሻ በቀረበው መስዋዕት ተቀድሰናል። ለአንዴና ለመጨረሻ የሚለው የቀረበው መስዋዕት ብቻ የአንዴና መጨረሻ ጊዜ የእኛም ቅድስና ነው። By the way
ተቀድሳችኋል ለአንዴና ለመጨረሻ።
ተቀድሰናል። ራሱንም include አድርጓል። By the way ከዛ ምን ይላል? ካህን ሁሉ በየዕለቱ ቆሞ አገልግሎቱን ያከናውናል። ኃጢአትን ማስወገድ ከቶ የማይችሉትን እነዚያን መስዋዕት ዘወትር ያቀርባል።
በመስቀል ላይ ከፍ ከፍ ብዬ ስሰቀል ዓለምን ሁሉ፣ ቅድም ዓለምን ሁሉ አላልኩም? ወደ ራሱ ይስባሉ አለ። በእግዚአብሔር እውቀት ዓለም ሁሉ ተሰቅሏል። የኢየሱስ ክርስቶስ ሞት ለተወሰነ ግለሰብ አይደለም።
አይደለም።
ዓለም ሁሉ ሞቶ አብሮ ተቀብሮ አብሮ ተነስቷል።
Perfect.
ልዩነቱ የተፈጠረው አልቋልና እንካ ሲባል እኔ እናንተ ተቀበልን።
Knowledge.
Somebody is standing outside.
ኤፌሶን ላሉ ቅዱሳን ብሎ ጀምሮ ግን ሲጨርስ በኃጢአት ነው የሚጨርሰው። ወይም ሰላም ስንል ጉባኤ ላይ ቅዱሳን ደህና ናቸው ይልና እናንተ ኃጢአተኞች ብሎ ያልቃል። ቅዱሳን ከተባለ ቅዱሳኖች ናቸው። እና እዚሽ ጋር አንድ point ላነሳ የፈለኩት አይልሻ፣ ለአንድ አማኝ፣ ለአንድ ቅዱስ ለሆነ ሰው ኑሮ ከተባለ በአእምሮ መታደስ መለወጥ አይደል? ይህን ዓለም አትምሰሉ ካለ ከዓለም አውጥተዋል አይደል? ከዓለም ወጥተሃል። የዓለም ነገር አንተ ላይ ኃይል የለውም። ስለዚህ ይህን ዓለም በእሷ form፣ በእሷ ቅርጽ፣ እሷ ባስቀመጠችው ዓለም ባስቀመጠው ነገር አትግቡ፣ አትያዙ። እናንተ ግን ቅዱስ መስዋዕት አድርጋችሁ ማቅረብ ትችላላችሁ። ስለዚህ አይምሯችሁን apostle እንዳለው በዚህ በተለወጠው ማንነት፣ በተቀደስከው ማንነት ንቃት ይኖር። ራስህ ሕያዋን እንደሆንክ ቁጠር።